ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ልዑል ብርሃኑ ነኝ። አብራችሁን ቆዩ። Subscribe እንድታደርጉኝ በአክብሮት እየገለጽኩ ወደ ዜና አመራችኋለሁ። አብራችሁን ቆዩ። በአሜሪካን ፕሬዝዳንትና በምክትላቸው ዘለፋን ጨምሮ ኃይለ ቃል ያስተናገዱ የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ከአሜሪካን ጋር የማዕድን ስምምነት ለመፈራረም አሁን ዝግጁ መሆናቸውን አስታውቁ። ፕሬዝዳንቱ ባለፈው ሳምንት ከአሜሪካ አመራሮች ጋር የነበራቸው ንግግር ባይሳካም አሁን ከአሜሪካን ጋር ገንቢ ውይይት ለማድረግ እንደሚፈልጉ ተናግረዋል። ዘለንስኪ የዩክሬን አቋም እንዲሰማልን የምንፈልገው ሲሉ ተናግረዋል። አክሎም በዚህ ጦርነት ወራሪ ማን እንደሆነ አጋሮች ሀገራት እንዲያውቁልን እንፈልጋለን ሲሉ ፕሬዝዳንቱ ተናግረዋል። የትራምፕ አስተዳደር ለጦርነት ሰላማዊ እልባት ለማግኘት የተናጠል ውይይት ከሩሲያ አመራሮች ጋር ማድረጉን ተከትሎ የአሜሪካና የዩክሬን ግንኙነት ሻክረዋል። ይህን ተከትሎ ዩክሬን ብርቅዬ የሆኑትን ማዕድናት ለአሜሪካ በመስጠት የሀገሪቷን ግንኙነት ይሻሽልኛል፣ እንዲሁም ዩክሬን የጸጥታ ዋስትና ታገኛለች በሚል ተስፋ ነበር የሄዱት። ነገር ግን ባለፈው ሳምንት አርብ ዋይት ሀውሳቸው በነበረው ውይይት ፕሬዝዳንት ዶናልድ ትራምፕና ምክትላቸው ጄዲ ቫንስ የዩክሬን መሪ በዓለም አቀፍ መገናኛ ብዙኃን ፊት ሲገስጹና ሲያንሸዋቅቁ ሲወርፉባቸው ታይተዋል። ይህን ተከትሎ ፕሬዝዳንት ዘለንስኪ ስምምነቱን ከመፈረማቸው በፊት ዋይት ሀውሳቸውን ለቆ እንዲወጡ በአሜሪካን ባለስልጣን ተገደዋል። እሁድ ዕለት በለንደን እየተካሄደ ያለው የአውሮፓ መሪዎች ጉባኤ የተናገሩት ዘለንስኪ በቅርቡ በዋሽንግተን የተደረገው ኃይለ ቃል የተሞላበት ሙግት አጋር ሀገራትን አሜሪካንና ዩክሬንን አይጠቅምም ብለዋል። ይህ የሚጠቅመው የሩሲያ ፕሬዝዳንት ቭላዲሚር ፑቲንን ብቻ ነው ሲሉ በጉባኤ ላይ አቋማቸውን አንጸባርቋል። ሆኖም አሁን በአሜሪካን ባለስልጣናት የሚጋበዙ ከሆነ ወደ ዋይት ሀውሳቸው እንደሚመለሱ ዜሌንስኪ ተናግረዋል። ነገር ግን ሩሲያ የወረረቻቸው የዩክሬን ግዛቶችን ለሩሲያ ለመስጠት ፍቃደኛ አለመሆኗን ገልጸዋል። የትራምፕ አስተዳደር ዩክሬንን በወረራ የተያዘበትን ግዛቶችን እንዳለ መጥቶ የሰላም ስምምነት አካልን ሊያደርጋት እንደሚችሉ ፍንጮችን ሰጥተዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ኪር ስታርመር የዩክሬን ጦርነት ለማስቆምና ሀገሪቷ ከሩሲያ ጥቃት ለመከላከል አራት ነጥቦችን የያዘ እቅድ ይፋ አደረጉ። ዩኬና ፈረንሳይ ሌሎች ሀገራት በጥምረት ጥረታቸውን እንደሚቀጥሉ የገለጹ ስታርመር ዩክሬን ለመደገፍ የሚደረገው ጥረት አሜሪካ እንድትቀላቀል እንደሚፈልጉ ተናግረዋል። በመስቀለኛ መንገድ ላይ ያለነው ሲሉም ደግሞ አክለዋል። ስታርመር ያሉበት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪን ጨምሮ በአብዛኛው ከአውሮፓ የሆኑት 18 መሪዎች ከተሳተፉ ጉባኤ በኋላ ነው ተብለዋል። በዋሽንግተን ከፍተኛ ዘለፋን ያስተናገደው ዘለንስኪ በበኩላቸው ዩክሬን ጠንከር ያለ ድጋፍ እንዳለ ተሰምቷት ጉባኤ ለረጅም ጊዜ ታይቶ የማይታወቅ ሁኔታ በአውሮፓ አንድነት አሳይቷል ብለዋል። ይህ የሆነው በዩክሬን መሪና በአሜሪካን ፕሬዝዳንት ዶናልድ ትራምፕ መካከል በዋይት ሀውሳቸው ቃለ ልውውጥ ከተደረገ ከ2 ቀን በኋላ ነው ተብለዋል። ዜሌንስኪ ከጉባኤ በኋላ ለሁለተኝነት ወይም ሰላም የደህንነት ዋስትና ከአሜሪካን ትብብር መፍጠር በአውሮፓ ሁላችንም አንድ ላይ እየሰራ ነው ሲሉም ደግሞ ተናግረዋል። የእስራኤል መንግስት ከሐማስ ጋር እየተደረገ ያለው የተኩስ አቁም ስምምነት የመጀመሪያ ምዕራፍ በማጠናቀቁ ምክንያት ማንኛውም የሰብአዊ እርዳታ ወደ ጋዛ እንዳይገባ ማገዱን አስታወቀ። የጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጽሕፈት ቤት ሐማስ እስካሁን ድረስ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕና ልዩ መልእክተኛቸው ስቲቨን ባቀረቡት ሀሳብ መሰረት ጊዜያዊ የተኩስ አቁም ስምምነት ማራዘምን አልቀበልም በማለቱ ነው ተብለዋል። ሐማስ የድርድር ቀጣይ ምዕራፍ መጀመሪያ ላይ በተደረገው ድርድር መሰረት ታጋቾችን፣ ፍልስጤማውያን እስረኞችን በመፍታትና የእስራኤል ጦር ከጋዛ እንዲወጣ ይፈልጋል ተብለዋል። አርብ ምሽት ላይ ሐማስ የድርድር ቀጣይ ምዕራፍ እንዲካሄድ ከአሜሪካና ከኳታር ከግብጽ ሽማግሌዎች ጋር ዋስትና ካላገኘን በስተቀር በምዕራፍ 1 የተኩስ አቁም ስምምነት መራዘሙ ላይ እንደማይስማማ ተናግሮ ነበረ። የሐማስ ቃል አቀባይ ኔታንያሁ እርዳታ ወደ ጋዛ መግባቱን ለማቆም መወሰናቸው የእስራኤልን አስከፊ ገጽታ ያሳያል ሲል ተናግረዋል። የዓለም አቀፍ ማህበረሰብ የእስራኤል መንግስት ህዝቦቹን ማስራቡን እንዲያቆም ግፊት ማድረግ አለበት ሲል አክለዋል። ትላንት አመሻሽ የኔታንያሁ ጽሕፈት ቤት እንደተናገረው አሜሪካን በረመዳንና በአይሁዶች ፋሲካ በዓል ወቅት የተኩስ አቁም ስምምነት ለ6 ሳምንታት ያህል እንዲቀጥል ባቀረበው ሀሳብ የእስራኤል መንግስት መስማማቱን ተናግሯል። በዚህ የተኩስ አቁም ማብቂያ ላይ ድርድር ውጤት አልባ ከሆነ እስራኤል ወደ ጦርነት የመመለስ መብት አላት ሲል ተናግረዋል።